ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። እንደተለመደው እንዲፈታ የምትፈልጉትን ህልም comment section ላይ ማስቀመጥ ትችላላችሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ቪሞ ቪንኮ፣ ሰላም እህቴ፣ የተለያየ ጫማ አርጌ አየሁኝ። ጓደኛዬ ደግሞ ጠንቃቃ ነበርሽ፣ እንዴት ይሄንን አላየሽውም ብላ ስትቆጣኝ ወዲያው አስተካከልኩኝ። ምንድነው እህቴ? እሺ፣ ጫማ ያው ፍቅረኛም የትዳር አጋርን ነው የሚያመላክተው እና ሁለት አይነት ማለት ያው ሁለት ቦታ ከሆንሽ ራስሽን እንድትመለከቺ የሚያመላክትሽ ነው። ያው ልጅቷም ያው በእመቤታችን ትመሰላለች። ያው ጠንቃቃ ነበርሽ አለችኝ ነው ያልሽው እና ያው ይሄን አይነት ባህሪ እንደሌለሽ ነው የነገረችሽ እና ያው አንቺም ደግሞ ወዲያው እንደተመለሽ የሚያመላክት ነው እና መመለስሽ ቆንጆ ነው። ያው ሁለት ቦታ መሆን ስለማይቻል ቆንጆ ነው መመለስሽ። መመለስና ማስተካከልሽ ቆንጆ ነው። እሺ፣ ቤተልሔም ባልከው፣ ሰላም ላንቺ ይሁን እህቴ፣ የኔንም እንድትፈችልኝ ነው። ህልሙን የሚያምር ድፎ የሙሉ እኩል ግማሽ ድፎ ዳቦ ብይ ሲሉኝ አልበላም እላለሁ። ባለዳቦዋ የሌላ እምነት ተከታይ ስለሆነች እንጂ ልበላ ጓጉቼ ነበረ። ያው ድፎ ዳቦ በረከትን ነው የሚያመላክተው እና ያው በአንቺ በምታምኚበት በምትፈልጊበት መልኩ ስላልሆነ አለመፈለግሽን አለመቀበልሽን የሚያመላክት ነው እና ከሌላ የመጣ በማትፈልጊው መልኩ በማታምኚበት መልኩ የመጣ ነገር እንዳልፈለግሽ ነው የሚያመላክተው እና ያው ይህንን ነው የሚያመላክተው። ያው ግን ድፎ ዳቦ ያው በረከት ነው። አንቺ ግን ስለማትፈልጊው በማታምኚው በኩል ስለመጣ ያንን ነገር እንዳልተቀበልሽው የሚያመላክት ነው። እሺ፣ ሊዲያ ሊዲያ፣ ሰላም መቅዲ፣ በህልሜ ልጅ ተሸክሜ በእጄ ደግሞ ጋዝና ያልተቆላ ቡና ይዤ እየሄድኩ ፖሊስ አጋጠመኝ ነው። አንድ ፖሊስ ያልተቆላ ቡና ይዞ እንኪ ውሰጂ ይለኛል። እኔ ደግሞ አለኝ አልኩት። ከዚያ ትንሽ ቆይቼ ልጁን ከጀርባዬ አወረድኩኝ። ከዚያ መጀመሪያ አንድ ልጅ ተሸክሜ ነበር። በኋላ ሁለት ልጆች ሆነው ከፊቴ ይሄዳሉ። ምንድነው ፍቺልኝ መቅዲ? እሺ፣ ያው ልጅ መሸከምሽ በህይወት ውጣ ውረድ ውስጥ እንደ ደከመሽ የሚያመላክት ነው እና ያው ጸሎት ያስፈልጋል። ጸሎት ማድረግ አለብሽ። ግን ያልተቆላ ቡናው ሲሳይን ነው የሚያመላክተው። ያው የምታገኙ ነገር እንዳለ የሚያመላክትሽ ነው። ያው ፖሊሱም መላእክት ናቸው። ፖሊስ መላእክት ነው፣ ጠባቂ መላእክትን ነው የሚወክሉት እና ያው በዛ በኩል የምታገኙ ነገር እንዳለሽ፣ በመላእክት ተራዳይነት የምታገኙ ነገር እንዳለ የሚያመላክትሽ ነው። ከጀርባዬ አወረድኩኝ፣ ያው ሸክምሽን እንዳወረድሽ፣ የህይወት ውጣ ውረድ አንደኛው መልኩን እንዳ አቃለልሽ የሚያመላክትሽ ነው ማውረድሽ። ግን ያው ሁለት ልጆች ድጋሚ ተሸክሜ ነው ያየሁት ነው ያልሽኝ እና ያው በቃ ልጅ መሸከም ያው በህይወት ውጣ ውረድ ውስጥ እንዳትሰላች ያው ጸሎት ማድረግ እንዳለብሽ፣ ሸክም ነው፣ ያው መክበዱን ነው የሚያመላክትሽ እና ጸሎት ማድረግ እንደሚያስፈልግሽ የሚያመላክትሽ ነው። በአጠቃላይ ጸሎት አይለይሽ። እሺ፣ ሀዊ አቼን፣ ሰላም፣ ህልሙን ያየሁት ቆይቷል። ፍቅረኛዬ እኛ ሰፈር ይመጣና በር ላይ ተቀምጦ ይጠራኛል። አዲስ ልብስ አዲስ ጫማ ለብሷል። አሁን ላይ ተደባብረናል። እኔ እንጀራ እየጋገርኩኝ እንጀራውን ይወፍርብኝና በክዳን ሳህን ክዳን እንጀራ ሳስተካክል ሶስት ዳቦ ይሆናል። በድጋሚም እጋግርና ትንሽ ጫፉ ጋር ተበላሽቶብኝ አስተካክዬ ከዛ በሰፌድ አድርጌ ዳቦውን ስሰጠው አይበላም። ትንሽ የወንድሜ ልጅ ደግሞ ወደ ለምለም ሳር እያሳየኝ ወደዛ እንሄድ ሄዳለን። ምንድን ነው? ያው ሙሉ ልብስ፣ አዲስ ልብስ እና ጫማ መልበሱ ጸጋ ነው፣ ጸጋን ነው የሚያመላክተው። አንቺም ደግሞ እንጀራ መጋገርሽ ያው እንጀራ ስራንም በረከትም ማግኘትንም ነው የሚወክለው እና ቆንጆ ነው። ዳቦም ቆንጆ ነው፣ በረከት ነው ዳቦም። ግን ትንሽ በድጋሚ ጋገርኩ ላይ ትንሽ ጫፉ ጋር ተበላሽቶብኝ፣ ያው ትንሽ ተበላሽቶብኝ የሚለው ትንሽ ያው ጸሎት ማድረግ እንዳለብሽ፣ በበረከትሽ ላይ በምታገኘው ላይ ትንሽ እንትን እንዳይኖር ጸሎት ማድረግ እንዳለብሽ የሚያመላክትሽ ነው። እና ለምለም ሳሩም ቆንጆ ነው፣ ጤና ነው፣ ቆንጆ ነው። እሺ፣ ተስፋለም ተክሌ፣ ፖፖ ላይ አይነ ምድር ካረኩ በኋላ የሆነች ሴት እዛ ፖፖ ላይ አይነ ምድር ልታረግ ነው መሰለኛል፣ እምቢ አላት። ከዛ የኔን አይነ ምድር ደፋችው። አይነ ምድር የሚያመላክተው ብር ማግኘትን ነው። ያው የምታገኙ ሲሳይ ብር ማግኘትን ነው የሚያመላክተው እና ያው ጠላት እንዳይኖርሽ ወይም በአንቺ በምታገኙ ላይ የሚመቀኝ እንዳይኖር ያው ጸሎት፣ ይሄን አይነት ሰው ካለም ያው ጸሎት በመጸለይ ነው ያንን የምታርቂው። እና ይሄን ያንቺን ነገር የሚመኝ ወይም ደግሞ ያ ለዛ ሰው ያልሆነለትን ነገር ከአንቺ ላይ የሚመቀኝብሽ ሰው እንዳይኖር የሚያስጠነቅቅሽ ነው እና ጸሎት አይለይሽ። እሺ፣ ፍቅር የጎንደር ልጅ፣ ሰላም እህቴ፣ እስኪ የኔን ፍችልኝ። እኔ በስደት ነው ያለሁት እና ሀገር ቤት የሰራው ቤት አባቴ ቤትሽ ፈርሷል ይለኛል እና ሄጄ ሳየው የተመረገው ምርጊት ነው የወደቀው እና ሌላ ሁለት ሰዎች እንደገና ጭቃ እየመረጉት አየሁኝ። ይሄ አንቺ ላይ ቤቱ የሚያመላክተው አንቺን ነው እና ወደ አንቺ በጎደለው ማንነትሽ ሌሎች መጥተው መከራ እንዳይጨምሩብሽ መጠንቀቅ አለብሽ። ሁለት ሰዎች ነው ያልሽው እና ጭቃ መከራ ነው እና ያው በህይወትሽ ላይ መከራ እንዳያመጡብሽ መጠንቀቅ እንዳለብሽ ነው የሚያመላክተው። ያው ጸሎት ማድረግ አይለይሽ። ይሄ ማስጠንቀቂያ ነው። ያው ጭቃው መከራን ነው የሚያመላክተው፣ ፈተናን መከራን ነው የሚያመላክተው እና እነዛ ሰዎች አንቺ ላይ መከራና ፈተና እንዳያመጡብሽ መጠንቀቅ እንዳለብሽ ያመላክትሻል እና ጸሎት ማድረግ ያስፈልጋል። እሺ፣ አርሴማ ተሾመ፣ መቅድዬ እንዴት ነሽ? እግዚአብሔር ይመስገን። በህልሜ በፊት ፍቅረኛዬ ከነበረ ሰው ጋር አብረን ሆነን ሁለት ስልክ ይዞ በአንዱ ተደውሎለት ሊያወራ ከአጠገቤ ሲነሳ አንዱ አንስቼ ሳየው የእኔና የእሱ ፎቶ ነጠላ ለብሰን አየው። ምንድን ነው በእናትሽ ንገሪኝ። እሺ፣ ስልኩም ጸሎት ነው፣ ጸሎት ነው የሚያመላክተው። ያ ፍቅረኛሽ የሆነ ሰው ያው ጸሎት እንደሚያደርግ የሚያመላክት ነው። አንቺ ደግሞ ያየሽው ያው ነጠላ ለብሳችሁ ፎቶ ነው አይደል? ያው መርሳት የሌለባችሁ ጊዜ ፎቶ መርሳት የሌለባችሁ ጊዜያት እንደነበሩ የሚያመላክት ነው። ነጠላውም ደግሞ ጸጋ ነው የሚያመላክተው እና ቆንጆ ነው። እሺ፣ ትረካ በቃሊ መቅዲ የኔን እኮ ሙሉውን አልፈታሽውም። የሞተ ሰው ወደ ላይ ከፍ አድርጎ ሲያቅፈኝ አየሁ ያልኩሽስ ፍችልኝ። ያው የሞተ ሰው ይዞ ሲሄድ ነው እንጂ ችግር፣ ከፍታውም ቆንጆ ነው። ወደ ላይ ከፍ ማለት በዛ ነገር ወደ ላይ ከፍ እንደምትይ የሚያመላክት ነው። ያው ሙታን ሲቀርብ ቆንጆ ነው ይባላል። ይዞ ከሄደ ነው እንጂ ችግሩ ምንም ይሄ እንትን የለውም፣ ቆንጆ ነው። ወደ ላይ ከፍ ማድረጉም ያው የእነሱ ጸሎት ወደ ላይ ከፍ እንደሚያደርግሽ፣ ከፍታ ላይ እንደሚያደርስሽ የሚያመላክት ነው እና ቆንጆ ነው። እሺ፣ ዮኪን የአዳን ሰላም የኔን እህት እንዴት ነሽ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን። ሰላምሽ ያብዛልሽ። አሜን። ከጓደኛዬ ጋር መንገድ ላይ እየሄድኩኝ ያደረኩት ጫማ አልተመቸኝም እና ከቦርሳዬ ውስጥ ሌላ ጫማ አውጥቼ አደርጋለሁ። የኔ አወልቀዋለሁ። ምንድን ነው የኔ ውድ? ያው ጫማ ፍቅረኛን ነው ወይም የትዳር አጋርን ነው የሚያመላክተው እና ያው በህይወት ጉዞሽ ውስጥ ያልተመቸሽ አብረሽ ያለው ሰው ሳይመችሽ ሲቀር ወደ ማለት ለልጆችም ሆነ ለራስሽ ለቀሪው ህይወትሽ የሚመችሽን ሰው እንደምታገኝ የሚያመላክትሽ ነው። ያው ከቦርሳ ውስጥ አውጥቼ አረኩኝን ያልሽው እና ያው ለልጅሽም ማለት ለወደፊት የምትፈልጊው አይነት ሰው ራስሽ መርጠሽ እንትን እንደምትይ የሚያመላክትሽ ነው እና ቆንጆ ነው። ያው ያልተመቸሽን እንደቀየርሽው የሚያመላክት ነው እና ያው አንቺ የተመቸሽን ማድረግሽ ቆንጆ ነው። ቦርሳውም ልጅ ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።